በአንድ ዓመት ውስጥ የምትመኘውን ህይወት መኖር ከፈለክ እነዚህን ሰባት ነገሮች አድርግ። አንደኛ፣ ያለህበትን የህይወት ሁኔታ ፈትሽ። ያለህበትን የህይወት ሁኔታ በማሰላሰል የቱ ጋር ማስተካከያ ማድረግ እንዳለብህ ለመለየትና አዲሱን የህይወትህን መንገድ ለመጀመር ወሳኝ ነው። በሚከተሉት ስምንት ዘርፎች ውስጥ የት ጋር እንዳለህ በመለየት ጀምር። እነሱም ጤና፣ የግል እድገት፣ ግንኙነት፣ ቤት፣ ትርፍ ጊዜ፣ ፋይናንስ፣ ሙያ፣ የራስ እንክብካቤና ህይወት ናቸው። በእያንዳንዱ ዘርፍ በህይወት ውስጥ ትልቅ ተጽዕኖ የሚያመጡት ምንድን ናቸው የሚለውን ለይና ወደ እንቅስቃሴ ግባ። ሁለተኛ፣ የአስተሳሰብ ለውጥ አድርግ። የአስተሳሰብህ ሁኔታ በህይወት ውስጥ ለሁሉም ነገር አስተዋጽኦ የሚያደርግ ነው። አስተሳሰብህን መቀየር የኑሮ ሁኔታህንም ይቀይራል። የምናስበውንና የምናምነውን ነገር ነው የምንሰራው። አስተሳሰብህን ቀይር። ከአሁን ጀምሮ አሉታዊ ነገር በሚከሰትበት ጊዜ ሁሉ ራስህን እንደ ሰለባ መቁጠር ትተህ ምን መቆጣጠር ወይም ምን መቀየር እንደምትችል ራስህን ጠይቀው። ሶስተኛ፣ ግብህን እወቅ። ግብ አለን ማለት ግልጽ የሆነ የዓላማ መንገድ አለን ማለት ነው። እንዲህ ሲሆን የአጭር ጊዜ ግቦችን በማውጣትና ችግሮችን እንዳመጣጣቸው በመፍታት ብቻ ከመሆን ይልቅ ስለ ህይወታችን በጣም ትልቅ ስዕል ይኖረናል ማለት ነው። ግቦች ጥልቅ በሆነ ስሜትና በዓላማ የሚመሩ ናቸው። እናም በእውነተኛ ጥረቶች ትክክለኛ ውጤቶችን በመፍጠር የሚንጸባረቁ ናቸው። አራተኛ፣ በየቀኑ በራስህ ላይ ስራ። ግብ ካለህ ጭጋጉም ይጠፋልና የህይወት መንገድህም መስመርህም ግልጽ ይሆናል። ነገር ግን ማንም ሰው በመንገድህ ሊመራህ አይመጣም። አንተው ራስህ ነህ ግቦችህን ለማሳካትና ህይወትህን ለመቀየር መስራት ያለብህ። በቋሚነት በየቀኑ የምታደርጋቸውን ነገሮች አዘጋጅና እሱን ማድረግህን አታቋርጥ። አምስተኛ፣ አካባቢህን ለስኬትህ እንዲሆን አድርገህ ንደፈው። ህይወትህን መቀየር ከፈለክ መቀየር ያለበት አንተ ብቻ አይደለህም፣ አካባቢህም መቀየር አለበት። ለምሳሌ ሁልጊዜ አሉታዊ አስተሳሰብ ካላቸው ጓደኞች ጋር ከሆንክ እነሱ በሚነግሩህ አሉታዊ አስተሳሰብ ማመን ትጀምራለህ። ግን ከሌሎች ጎበዞችና ስኬታማ እንድትሆን ከሚፈልጉ ሰዎች ጋር ከሆንክ ግን ስኬታማ ልትሆን የምትችልበት እድል በጣም ከፍተኛ ይሆናል። ስድስተኛ፣ አዳዲስ ክህሎቶችን ተማር፣ ያለህንም አሻሽለው። አዳዲስ ክህሎቶችን መገንባት ከማንኛውም ነገር በበለጠ ህይወትህን ይቀይረዋል። ምንም አይነት ክህሎት ብትማር ከአንድ ዓመት በኋላ ሊኖርህ የሚችለውን አቅም አስብ። ክህሎቶችን ለመገንባት በቀን ውስጥ ጊዜ መድብና እሱ ላይ ስራ። በመጻሕፍት፣ በቪዲዮዎችና በኦንላይን ኮርሶች አዳዲስ ክህሎቶችን መማር ትችላለህ። ነገር ግን በአካል መለማመድህን በፍጹም አትርሳ። ሰባተኛ፣ በመጨረሻም ለሂደቱ ጊዜ ስጠው። የዚህ ልምምድ ዋና ዓላማ መለወጥ ነው። ማለትም አስተሳሰብህና ባህሪህ በዓመት ውስጥ ይለወጣል። መጀመሪያ የምትፈልገው ነገር በኋላ ላይ ከምትፈልገው ነገር ጋር ሊለያይ ይችላል። የሚሆነው እስኪሆን አትጣደፍ። ምን እንደምትፈልግም አትርሳ። ከሁሉም በላይ ደስተኛ ሆነህ ለመቀጠል ሞክር።